ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። የቼልሲና የጃክሰን ውዝግብ እስካሁን በርካቶችን እያነጋገረ ይገኛል። እንግዲህ ቼልሲ ጃክሰንን ለሽያጭ ካቀረበበት ጊዜ ጀምሮ በርካታ ክለቦች የጃክሰን ፈላጊ ሆነው ብቅ ብለው ነበረ። በዋናነት ኒውካስትል ዩናይትድ፣ ማንቸስተር ዩናይትድ፣ አስቶን ቪላ እና እንደዚሁ ሌሎች ክለቦች የጃክሰን ፈላጊ ሆነው ከርመው ነበረ። ነገር ግን አንዳቸውም ጃክሰንን ማስፈረም አልቻሉም። ምክንያቱም ቼልሲ ልጁ ላይ ያወጣበት ዋጋ፣ የለጠፈበት ዋጋ ከፍተኛ ነበረ። ከ80 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድ የሚጠጋ ገንዘብ የጃክሰን ፈላጊ ማቅረብ እንደሚጠበቅበት ማሳወቁን ተከትሎ በርካቶች ይህንን መድፈር አልቻሉም። ነገር ግን ከብዙ ጊዜያት በኋላ እንግዲህ ባለቀ ሰዓት ከ2 ቀናት በፊት ማለት ነው የጀርመኑ ኃያል ክለብ ባየር ሙኒክ ጃክሰንን የመውሰድ ፍላጎት አሳይቶ በመጨረሻም በውሰት ውል ከቼልሲ ጋር ልጁን ለመውሰድ ተስማምቶ ነበረ። የውሉን ስምምነት ስንመለከት ባልተጠበቀ መልኩ እንግዲህ ባየር ሙኒክ በልጁን ጃክሰንን እንግዲህ በ15 ሚሊዮን ዩሮ የውሰት ዝውውር ነው እንግዲህ ከጃክሰን ለማስፈረም የተስማማው። ይሄ ብዙ ጊዜ የተለመደ አይደለም። ክለቦች ተጫዋቾችን በውሰት ሲያስፈርሙ ምንም አይነት የዝውውር ክፍያ አይከፍሉም። የተለመደ አይደለም። የልጁን የተጫዋቹን ሳምንታዊ፣ ወርሃዊ ደሞዝን ይከፍላሉ። ነገር ግን ለክለቡ፣ ለተጫዋቹን ለሚያመጡበት ክለብ ግን የዝውውር ሂሳብ ብለው የሚከፍሉት የውሰት ውል እንደመሆኑ መጠን ምንም አይነት ክፍያ አይከፍሉም ነበር። ነገር ግን ባየር ሙኒክ ልጁን በጣም ከመፈለጉ የተነሳ በውሰትም ቢሆን እንኳን የውሰት ዝውውር ውል 15 ሚሊዮን ዩሮ ለመክፈል ተስማምቶ ነው ወደ ባየር ሙኒክ ሊያመራ የነበረው። ሌላው በውሉ የተካተተው ከአንድ ዓመት የውሰት ቆይታ በኋላ ባየር ሙኒክ ልጁን ማስፈረም ከፈለገ ተጨማሪ 65 ሚሊዮን ዩሮ ለቼልሲ ለመክፈል ተስማምቶ ነበረ ጃክሰንን ለመውሰድ የተስማሙት። ያው ከአንድ ዓመት በኋላ ልጁን ማስፈረም ከፈለጉ ብቻ ነው ይህንን ያህል amount መክፈል የሚችሉት። አጠቃላይ 80 ሚሊዮን ዩሮ ማለት ነው። በጃክሰን በሚያስመዘግበው ውጤት ደስተኛ ከሆኑ ባየር ሙኒኮች ተጨማሪ ከ15 ሚሊዮን ዩሮ ተጨማሪ 80 ሚሊዮን ዩሮ ከፍለው ልጁን ጃክሰንን የግላቸው ያደርጉታል። ካልሆነ ግን 15 ሚሊዮን ዩሮ ብቻ ለቼልሲ ቀደም ብሎ የከፈሉት እንደተጠበቀ ሆኖ ጃክሰንን ከአንድ ዓመት በኋላ እንደሚመልሱት ተስማምተው ነበረ ውሉ የረቀቀው ማለት ነው። ባየር ሙኒክ እና ቼልሲ እንግዲህ በዚህ መልኩ ተስማምተው ጃክሰን ለሕክምና ምርመራ በፍጥነት ነበረ ወደ ጀርመን ያመራው። የሕክምና ምርመራ ለማድረግ እየተዘጋጀ ባለበት ወቅት ነበረ እንግዲህ ቼልሲ ጃክሰን ይመለስልኝ የሚል ጥያቄ ያቀረበው። ለዚህ መነሻ የሆነው ምንድነው? ቼልሲ በለንደን ደርቢ ትላንትና ከፉልሃም ጋር ባደረገው ጨዋታ 2-0 ማሸነፉ ይታወሳል። ከረፍት በፊት የቼልሲ የፊት መስመር አጥቂ ዴላፕ መጎዳቱን ተከትሎ ነው እንግዲህ ቼልሲ የጃክሰንን ውል ለመሰረዝ እና ድጋሚ ጃክሰንን ወደ ስታምፎርድ ብሪጅ ለመመለስ ያቀደው። እንግዲህ የዴላፕ ጉዳት ከፍተኛ እንደሆነ ነው እየተነገረ ያለው። ምናልባት በርካታ ጨዋታዎች ሊያመልጡት ይችላሉ ነው የተባለው። እስከ ምናልባት እስከ 6 ሳምንት፣ እስከ 7 8 ሳምንት ሊያቆየው ይችላል ጉዳቱ ተብሎ ተገምቷል። ስለዚህ ቼልሲ የፊት መስመር አጥቂ የለውም። አንድ አጥቂ ብቻ ነው ያለው፣ እሱም ጆ ፔድሮ ብቻ ነው ያለውና ቼልሲ የ squad ጥበት ስላለበት እና ሌላ ተጨማሪ አጥቂ ባለመኖሩ ምክንያት ጃክሰንን ለመመለስ ወስኖ ለጃክሰን በይፋ ወደ ስታምፎርድ ብሪጅ እንዲመለስ ጥያቄ አቅርቦለታል። ነገር ግን ጃክሰን ብዙም ደስተኛ የሆነ አይመስልም እና ለመመለስ ፍቃደኛ እንዳልሆነ ነው በርካታ መገናኛ ብዙሃን እየዘገቡ የሚገኙት። የጃክሰን ወኪልም እንደዚሁ አውሮፕላኑ ወደ ኋላ አይመለስም፣ ጃክሰንም ወደ ስታምፎርድ ብሪጅ ድጋሚ መመለስ አይፈልግም፣ ድጋሚ የሚመለስበትም እድል የለም ሲል ነው የተናገረው። ነገር ግን ቼልሲ በማንኛውም ሰዓት ልጁን የመመለስ መብት አለው።
ምክንያቱ ደግሞ በባየር ሙኒክና በቼልሲ መካከል ውል የሚጸና ውል አልተፈረመም። በመርህ ደረጃ ነው የተስማሙት። ከላይ የጠቀስኳቸውን ጉዳዮች የዝውውር ሂሳብና ሌሎችም ጉዳዮችን በተመለከተ በመርህ ደረጃ ነው የተስማሙት። ነገር ግን በወረቀት ላይ አልሰፈረም። Buy እንዳልሆነ ማስገዳጅ በሆነ መልኩ አልፈረሙም ነበርና ያንን ተጠቅሞ ነው ቼልሲ ለባየር ሙኒክ ድጋሚ ጃክሰን እንዲመለስለት ጥያቄ ያቀረበው። ነገር ግን ተፈራርሞ ቢሆን ኖሮ ከአንድ ዓመት በፊት ቼልሲ ልጁን ማምጣት አይችልም ነበረ። ነገር ግን ገና ባለመፈረሙ ምክንያት ቼልሲ ይህንን ጥያቄ ለማቅረብ ችሏል። I think ጃክሰን የሚመለስ ይመስለኛል። ምክንያቱም ሕግ ስለሆነ አንድ ተጫዋች የገዛውን ተጫዋች በፈለገው ሰዓት የማስመጣትና የማጫወት መብት ስላለው፣ ዓለም አቀፍ የእግር ኳስ ሕግ ስለሆነ ጃክሰን እንግዲህ ደስተኛ ባይሆንም ድጋሚ ወደ ስታምፎርድ ብሪጅ ይመለሳል ተብሎ ይጠበቃል። አሰልጣኝ ኢንዞ ማሬስካ እንግዲህ ከመጀመሪያው ጀምሮ በነገራችን ላይ በጃክሰን ላይ እምነት ነበራቸው። በርካታ ጊዜ እያሰለፉ እድሎችን ሰጥተውታል። በበርካታ ደጋፊዎችና በመገናኛ ብዙኃን እየተወቀሱ እንኳን ጃክሰንን ቋሚ ምርጫቸው አድርገው ነበር የሰነበቱትና ነገር ግን ከጊዜ ወደ ጊዜ ኳሶችን በጣም ያባክናል፣ እድሎችን አይጠቀምም፣ እንደዚሁም ደግሞ አንዳንድ የባህሪ ችግሮችን ማምጣቱን ተከትሎ ነው እንግዲህ አሰልጣኝ ኢንዞ ማሬስካ ጃክሰንን ገሸሽ ለማድረግ የፈለጉት። በተለይም በክለቦች World Cup ላይ ተቀይሮ ገብቶ እንኳን በቀይ ካርድ ከሜዳ የወጣበት አጋጣሚ ብዙዎችን አበሳጭቷል። በዚህም አሰልጣኝ ኢንዞ ማሬስካን በጊዜው ደስተኛ አልነበሩም እና በዚህ ምክንያት ነው እንግዲህ ጃክሰንን ለመሸጥ የወሰኑት። በእርግጥ ጃክሰን ጎሎችን ማስቆጠር ቢከብደውም ከኋላ ኳስ መስርቶ በመጫወት፣ ተከላካዮችን በማስጨነቅ፣ እንደዚሁም ደግሞ የማጥቃትና የቼልሲን የማጥቃት እንቅስቃሴ በሚዛን በማስጠበቅ በኩል እንግዲህ ትልቅ አስተዋጽኦ የነበረው ተጫዋች ነው። በእርግጥ በርካታ ጎሎቹን አስቆጥሯል። ባለፈው ዓመትም እንደዚሁ ጎሎችን ያስቆጥር ነበረ። ነገር ግን የሚስታቸው ኳሶች እንደዚሁ ከሚያስቆጥራቸው ጎሎች በጣም የላቁ ስለሆኑ ልጁ በበርካታ ደጋፊዎች ዘንድ ተወዳጅ አልሆነለትም እና በዚህ ምክንያት ነው ቼልሲ ልጁን ለመሸጥ ወስኖ የነበረው። ነገር ግን አሁንም ወደ ስታምፎርድ ብሪጅ የሚመለስበት እድል ተፈጥሯል። ከዚህ በኋላም ወደ ስታምፎርድ ብሪጅ ተመልሶ በቼልሲ ቤት አቋሙን አስተካክሎ የሚጫወት ከሆነ ምናልባትም ቼልሲ ልጁን ለመሸጥ ያለውን ፍላጎት ትቶ በቋሚነት ለቼልሲ የሚጫወትበት እድል ሊፈጠር ይችላል ብዬ ገምታለሁ። ቼልሲ አሁን ላይ እንግዲህ በተጫዋቾች ጉዳት እየታመሰ ነው። የተከላካዩ ኮልዊል ለረጅም ጊዜ ወደ ጨዋታ አይመለስም በጉዳት ምክንያት። ኮል ፓልመር ተጎድቷል። እንደዚሁም ላቪያ፣ ባዳሽሌ፣ አሁን ደግሞ ዴላፕ እና የቼልሲ ሁኔታ በእውነት አስጊ የሆነ ይመስላል። ምክንያቱም ቼልሲ የዋንጫ ለዋንጫ የሚፎካከር team ነው። እነዚህን ሁሉ ተጫዋቾች እያጣ በመሆኑ ወደፊት ወደ ዋንጫ በሚያደርገው እንቅስቃሴ ከፍተኛ እክል እንደሚፈጥርበት ይጠበቃል። ከዚህ በኋላም ሌሎች ተጫዋቾች እንደዚሁ የሚጎዱ ከሆነ ለቼልሲ አስቸጋሪ ዓመት ሊሆን ይችላል ብዬ ነው የምገምተው። ቼልሲ ዘንድሮ በበርካታ ውድድሮች ነው የሚሳተፈው። የእንግሊዝ ፕሪሚየር ሊግ ላይ ለዋንጫ ከሚጠበቁ ቲሞች አንዱ ነው። ወደ አውሮፓ ሻምፒዮንስ ሊግ ተመልሷል። ከነ ባየር ሙኒክ፣ ከነ ባርሴሎና፣ ከነ አያክስ ከመሳሰሉ ታላላቅ ክለቦች ጋር ግጥሚያ ያለበት፣ የኤፍኤ ካፕ አለ፣ የካርሊንግ ካፕ ውድድሮች አሉበትና ተጫዋቾች መጎዳታቸው ለቼልሲ ትልቅ ትልቅ challenge ይዞ ይመጣበታል ብዬ እገምታለሁ። ስለዚህ ጃክሰንን መመለሱ ትልቅ ትልቅ ነገር ነው ብዬ ነው የማስበው። ተገቢ ውሳኔ እንደሆነ ነው የምገምተው። ምክንያቱም ቼልሲ ላይ አሁን ላይ የማጥቃት ኃይል ያለው ተጫዋች የለም ከዴላፕ ውጪ፣ ሌሎች የአማካይና የክንፍ ተጫዋቾች ናቸው። ስለዚህ ጃክሰን ተመልሶ ለቼልሲ ግልጋሎት መስጠቱ እጅግ ተገቢ ነው ብዬ አስባለሁ። ነገር ግን አንድ የምጠራጠረው ነገር ቢኖር ምንድነው፣ ጃክሰን አሁን ተመልሶ ውጤታማ ይሆናል ወይ? ምናልባት ደስተኛ ባለመሆኑ ምክንያት ውጤቱን በትክክል ብቃቱን ማሳየት ይችላሉ የሚለው ነገር ትንሽ ጥርጣሬ ያለኝ፣ ምክንያቱም ልጁ ገና ታዳጊ ነው። ቼልሲ እሱን ለመሸጥ በመወሰኑ ምክንያት ደስተኛ የሆነ አይመስልም እና ይህንን ያረጋገጥኩበት ምክንያት ቼልሲ እንግዲህ ድጋሚ ወደ ስታምፎርድ ብሪጅ እንዲመለስ ጥያቄ ሲያቀርብለት ፍቃደኛ እንዳልሆነና እንደተከፋ ነው ብዙዎች እየተናገሩ የሚገኙትና ምን ያህል መጥቶ ውጤታማ ይሆናል የሚለው ነገር ያሳስባል እንጂ ልጁ ብቃቱን ተጠቅሞ አንዳንድ ባህሪዎችን የሚያሻሽል ከሆነ ወደ ስታምፎርድ ብሪጅ መመለሱ ተገቢ ነው። ለቼልሲም በጣም ጠቃሚ ተጫዋች ይሆናል ብዬ አስባለሁ። ሌላው ምናልባት ጥሩ ዜና ሊሆን የሚችለው ኮል ፓልመር በመጪዎቹ ሳምንታት ወደ ሜዳ ይመለሳል ተብሎ ይጠበቃል። አሁን ላይ ከሚቀጥለው ሳምንት ጀምሮ በዓለም አቀፍ ውድድሮች የእንግሊዝ ፕሪሚየር ሊግ ይቋረጣል እና በዚህ ባሉ 15 ቀናት ውስጥ ፓልመር ከጉዳቱ አገግሞ ወደ ጨዋታ የሚመለስ እንደሚሆን ነው እየተጠበቀ ያለው። ከብሬንትፎርድ በምናደርገው ጨዋታ ላይ ሊሰለፍ እንደሚችል ነው ዘገባዎች እያመለከቱ ያለው እና ይሄ ለቼልሲ ትልቅ እፎይታ እንደሚሆን ነው የሚታሰበው። ምናልባት ባዳሽሌም የሚመለስበት እድል አለ። ላቪያም እንደዚሁ አሁን ላይ መጠነኛ መሻሻሎች እየታዩበት እንደሆነ ነው የተገለጸው። ምናልባት ረጅም ጉዳት ነው፣ ከረጅም ጊዜ በኋላ ይመለሳል ተብሎ የሚታሰበው ኮልዊል ነው። ሌሎች ግን እንደዚህ በሂደት የሚመለሱበት እድል ስላለ ምናልባት ቼልሲም ከዚህ በኋላ ነገሮች ሊስተካከሉለት ይችላሉ ተብሎ ይታሰባል። የጃክሰንና የቼልሲን ውዝግብ ተመልክተናል። ምናልባት በቀሪዎቹ ሰዓታት ምን እንደሚፈጠር አብረን የምናየው ይሆናል። ዘገባዎችን እየተከታተልኩ የማደርሳችሁ ይሆናል። Page ኡን፣ ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ጠይቃችኋለሁ። አመሰግናለሁ።